ከመ ትጠይቁ ልሳነ ግዕዝ። እንግዲህ የልሳነ ግዕዝ ትምህርት ተከታታዮቻችን በእግዚአብሔር ሰላምታ እንደምን ሰነበታችሁ። 3-4 ቀን ቪዲዮ ሳንለቅ በመቆየታችን ትምህርታችንንም እየተማርን ስላልነበረ በእግዚአብሔር ስም ይቅርታ እንጠይቃለን። እንግዲህ ዛሬ የምናየው ስለ ቁጥሮች ነው። ባለፈው ፊደላት ከየት እንደመጡ፣ የግዕዝ ፊደላት ጭማሪ ቅጥያ እየተጨመረባቸው የአማርኛ እንደ ጨ፣ ዠ፣ ከ፣ ሀ፣ ሸ፣ ኘ፣ ጀ፣ ቸ፣ አ ተጨምሮ ደግሞ እ፣ እነዚህ ፊደላት እንደነበሩ አይተናል። ዛሬ ደግሞ ፊደላት ለምሳሌ የየፊደላቱ ልዩነት፣ ምን ምን እንጠቀማለን። ለምሳሌ ፍትሐ ብሔር ስንል፣ ፀሐይ ስንል፣ ጸሎት ስንል፣ ሀሌታ ውሃ፣ ሐመሩ ሐ፣ ብዙኃን ውሃ፣ አይኑ አ፣ ጸሎቱ ጸ፣ ፀሐዩ ጸ፣ ንጉሱ ሰ፣ እሳቱ ሰ የምንላቸው ከምን የመጡ ናቸው የሚለውን highlight እናይና ወደ ቁጥሮች እንገባለን። ይሄ በአንድ ቀን ተሸምድዶ የሚያዝም ነገር ስላልሆነ በተለይ በተለይ ብዙ የግዕዝ ድርሳናትን፣ መጽሐፍትን፣ መጽሐፍ ቅዱስን፣ የሌላም የድሮ መዛግብት ላይ የተጻፉ የግዕዝ ድርሳናትን ስናነብ ነው እነዚህን ፊደላት የምንለማመዳቸው። እና እንደ ምሳሌ ያህል ብዙ ጊዜ የምንሰማቸው ሀ ይሄ አለ። ሀሌ ብለን ስንጽፍ ይሄን እንጠቀማለን። ስለዚህ በዚህ ይሄ አራተኛው ስለሆነ ይሄ ሀ ሀሌታ ይባላል። ሀሌታ ማለት ነው። ሀሌ የምንልበት ለማለት ነው። ሐመር፣ ሐመር ብለን ስንጽፍ ይሄ ነው። ሐመር ማለት መርከብ ማለት ነው። የኖህ ሐመር፣ የኖህ ሐመር ማለት የኖህ መርከብ እመቤታችን ለማለት ነው። እመቤታችን ለማለት የኖህ መርከብ እንላለን። ስለዚህ ሐመር ማለት የኖህ ሐመረ ኖህ ቅድስት የከሌ ቤተክርስቲያን ይላል። ሐመረ ኖህ የኖህ መርከብ፣ ያው ቤተክርስቲያን የኖህ መርከብ ምሳሌ ስለሆነች ሐመር የሚለው ሐመር ብለን የምንጽፍበት ስለሆነ ይሄ ሀ ሐመሩ፣ ሐመሩ ሀ ቀዩ እንደማለት፣ ጥቁሩ እንደማለት ገላጭ ነው። ሐመሩ ሐመር ብለን የምንጽፍበት ለማለት ነው። ሌላው ሀ ብዙሃን ብለን ስንጽፍ፣ ብዙሃን ብለን ስንጽፍ ይችኛዋ ሀ ነው የምንጠቀማት። ይሄ ብዙ ጊዜ ኃይለ ሥላሴ ስንል ኃይለ ሥላሴ ብለን እንደዚህ እንጽፋለን። ብዙሃን ብለን ስንጽፍ እንደዚህ፣ በኋላ ብለን ስንጽፍ፣ አሁን ይሄ በኋላ ብለን እንደዚህ አድርገን ብንጽፍ የሆነ አዲስ ቃል ሁሉ ነው የሚመስል፣ ስላልተለመደ ራሱ ምናባችን ላይ ስላልለመድነው ማለት ነው። ግን ያችኛዋ ኋ ብለን ስንጽፍ፣ በኋላ ብለን ስንጽፍ የምንጠቀማት የትኛዋን ነው? ይችኛዋን ነው። ይቺ ደግሞ ኋ ማለት የሀ የብዙሃን ውሃ አራተኛ የዲቃላ ሆሄያት ናት። ኋ፣ ሯ፣ ሷ፣ ሿ የሚለው ዲቃላ ሆሄያት ግን ይቺ የመጣችው ከብዙሃን ውሃ ነው ማለት ነው። ብዙሃን ብለን ስንጽፍ ብዙሃኑ፣ ብዙሃን ብለን የምንጽፍበት ስለሆነ ብዙሃን ውሃ እንልባለች፣ ብዙሃን ውሃ ትባላለች ማለት ነው። ብዙሃን ብለን የምንጽፍበት ሀ ማለት ነው። ሌላው የሰ አይነቶች፣ ሰ፣ እሳቱ ሰ ማለት እሳት ብለን ስንጽፍ ይህንን ነው። ሳ ይሄኛውን የሰ ባለፈው ሸ የተፈጠረበት ማለት ነው። ይሄ ሰ ነው። ሰ ብለን የምንጽፍበት ነው። ይሄ እሳቱ ሰ እንለዋለን ማለት ነው። ሌላኛው ደግሞ ንጉስ፣ ንጉስ ባለፈው አይታችሁት እንደሆነ ንጉሰ ነገስት ለንጉሰ ነገስት ማስያስ የሚለው ላይ ንጉስ ብለን ነው የምንጽፍ። አሁን ብዙ ጊዜ ስላሴ ብለን ስንጽፍ አሁን ስላሴ አለ፣ ስላሴ፣ ስላሴ። አሁን ሶስቱን ፊደሎች አእምሯችን ላይ ስላሴ ነው የሚሉት፣ ግን ትክክለኛ ያልሆኑ እንደሆኑ ያስታውቃል። አሁን ይሄ ጭራሽ ሌላ ቃል ሁሉ የሚመስል ነው። ስላሴ አይሆንም። ይችኛዋ ስላሴ የምትለዋም አትሆንም። የምትሆን የትኛዋ ናት? ይቺ ናት ማለት ነው። ስላሴ ብለን ስንጽፍ ይሄንን እንጠቀማለን። ንጉስ ብለን ስንጽፍ ለምን ቢባል ምክንያቱን እንቆይና ሌላው ደግሞ እሳት ውሰ፣ ንጉስ ውሰ እንዳልነው ጸ ደግሞ አለ። ጸ፣ ፀሐዩ ጸ እና ጸሎቱ ጸ። ፀሐይ አሁን ያው ፀሐይ ምናባችን ላይም አሁን ጸ የምትል ፀሐይን ልክ ክብ እንደመሆኗ ፀሐይ ብለን እንጽፋለን ማለት ነው። ፀሐዩ ጸ፣ ፀሐይ ክብ እንደመሆኗ ፀሐይ ይቺ ጸ ናት ማለት ነው። ብርሌ ትባላለች። ብርሌው ጸ ይላል አንዳንድ ሰው። ፀሐይ። ሌላኛው ደግሞ ጸሎት፣ ጸሎት ብለን ስንጽፍ ይሄ ነው። እንዲህ እያልን ጸሎት ብለን የምንጽፍበት ጸ፣ የሁሉም የየራሳቸው ፊደላት አላቸው ይላል። ይሄንን ቃላት ላይ ለውጥ ያመጣሉ ነው። አሁን ለምሳሌ ቃላት ሰረቀ ሲል በስጋ ይላል። ሰረቀ በስጋ። አሁን ሰረቀ የሚለው እዚህ ላይ ወጣ ነው። ሰረቀ ከሚለው ምስራቅ የሚል ይወጣል ማለት ነው። ምስራቅ። አሁን ይሄ ሰረቀ የሚለው ምስራቅ ሲል ምስራቅ ይሆናል ማለት ነው። አሁን ብዙ ጊዜ ከዚያ እየመጣ ይችኛዋን ምስራቅ እንጠቀም ነበር ማለት ነው። ምስራቅ ስንል ሰረቀ ወጣ፣ ምስራቅ መውጫ፣ ምስራቅ ማለት መውጫ ነው፣ የፀሐይ መውጫ ነው ምስራቅ የሚለው እንጂ direction አይደለም። እንደ direction የምንጠቀምበት ፀሐይ reference ስለሆነችን ነው እንጂ ምስራቅ ማለት የምንም ነገር መውጫ ሊሆን ይችላል። ለምሳሌ ምዕራብም የፀሐይ ምዕራብ ያልነው መውጫ ሊሆን ይችላል ማለት ነው። ለምሳሌ ብዙ ሰዎች አሁን ንጉስ ይወለዳል ከምስራቅ ይወጣል ሲባል ምስራቅ የሚለው የሆነ direction ቦታ የማይቀየር ይመስላቸዋል። ግን እንደዚያ ማለት አይደለም። አንጻራዊ ነው ምስራቅ የሚለው፣ መውጫ ማለት ብቻ ነው። ለምሳሌ የእኛ ቢሮ ከየከሌ በምስራቅ እንደምንለው ነው እንጂ ቀጥታ ምስራቅ ማለት የፀሐይ መውጫ ብቻ ማለት አይደለም፣ መውጫ ማለት ነው። ወደዚህ ልመለስና ሰረቀ ሲል ሰረቀ ወጣ ይላል። ይሄኛው ደግሞ ሰረቀ ሲል ሰረቀ ነው። ስለዚህ ይችኛዋ ሰ እና ይችኛዋ ሰ የቃላት ልዩነት አመጡ። ይሄ ወጣ፣ ሰረቀ በስጋ፣ ከድንግል በስጋ ተወለደ ጌታችን። ሰረቀ ግን ሰረቀ ነው። እና እንዲህ አይነት ነገሮች አሉ። አሁን ይሄ ሲጠብቅና ሲላላ ምንም ምንም አይደለም፣ ፊደሉ መለየቱ ነው። ሰረቀ ሲል ሰረቀ ነው በቃ። ሁለቱም ሰረቀ ሰረቀ ነው የሚል፣ ሰረቀ አይልም። ይሄ አማርኛ ነው፣ ግዕዝ አይደለም። ስለዚህ የፊደላቱ ልዩነት የቃላትም ልዩነት ያመጣል ነው። ሌላው definition ረዥም ሰዓት እንዳይወስድብን እንጂ እነዚህም ፊደላት ሌላም አሉ። ለምሳሌ አዲስ አበባ ስንል አዲስ አበባና ዓመተ ዓለም አሁን ይሄ በጣም የተለያዩ ናቸው፣ ግን ሁለቱም አአ ነው። ለምሳሌ አመት እና ዓመት ሲል ይለያያል ማለት ነው። ይሄ አገልጋይ ማለት ነው። ይሄ ዓመተ ምሕረት ማለት ነው። አመቱ አመቱ ዓመተ ማርያም፣ ዓመተ ሥላሴ እያለ ይሄዳል ይሄ ማለት ነው። አመት ሲል ግን ይሄ ዓመተ ምሕረት ዘመን ማለት ነው። እና ፊደላትን ቀስ በቀስ እያጠናን እንሄዳለን። በአንድ ቀን የሚሆን ነገር አይደለም። ዞሮ ዞሮ የፊደላት ልዩነትም ትኩረት እንድንሰጣቸው ነው። ለምን ቢሉ ስም ላይ ልዩነት ያመጣሉ። የስም ድምር አለ። ከሀ አንድ ለሁለት ብሎ እስከ ፐ ድረስ ይሄድና የፊደላት ሁሉ ቁጥር አላቸው። አሁን በዘመናዊ የሚተነተኑ ለምሳሌ ሳራ የሚለውና ሳራ ሲል የስሟ ልዩነት ይለያያል ማለት ነው። አብርሃም ብሎ ጌታችን አብርሃም የነበረውን አብርሃም አለው ይላል መጽሐፍ ላይ፣ አብርሃም። ስለዚህ ይችኛዋ ሀ ተጨምራለታለች። ሀ አንድ ናት። እነዚህ ግን ሲደመሩ ቁጥራቸው እያንዳንዳቸው ቅድም ባልኋችሁ ሙሉ አይሆንም፣ 59 ይሆናል። ሲካፈል ለአምስት በነጥብ ይካፈላል። አንድ ስትጨመር ግን ይች ለአራት ስትካፈል አንድ ስትጨመር ግን 59 የነበረውን ሀ ስትጨመርባት 60 ይሆናል። ሀ ስትጨመር አብራም የነበረው አብርሃም ይሆናል። አምስት ይሆናሉ። ሲካፈል ለአምስት 12 ይሆናል። አብርሃም የ12ቱ ነገደ እስራኤል አባት ነው ብሎ ምስጢር ስላለው የፊደሉ ልዩነት ብዙ ተጽዕኖ ያመጣል። እንዲያውም በዚህ በዘመናዊ ምናልባት የተናቀ ነው እንጂ አውደ ነገስት ምናምን የሚሉትም ከክርስትና ስማችንም ጋራ ልዩነት ያመጣል ይላሉ እንግዲህ ሊቃውንቱ። ለማንኛውም ፊደላቱን ለመያዝ ያክል ነው፣ ስለ ፊደላቱ ለማውራት ያክል ነው። እያንዳንዱ